ነው በቀኝ እናንተ ነገር ምን አለበት ቢታይ፣ አብረና የብዙ ሰው ይስታል በእኔ እናንተ ጉዳይ።
ፍቅር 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 ነው ይላሉ አንድ ያደረጋቸው። ያም ሆነ ይህ ያልተፈታው ሚስጥር እውነቱ ይሄ ነው።
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም።
ኤሚዬ፣ ኤሚዬ።
ማን ነው?
ኤሚዬ፣ እኔ ነኝ። እኔ ምስኪኑ ሼፉ ነኝ። ኤሚዬ እናቴ በሩን ክፈችልኝ አንዴ፣ ተበላሁልሽ እናቴ።
አረ ገና ለገና ቴዲ የለም ብለህ ፈርቻለሁ በሚል ሰበብ አፈፍ ልታረገኝ
እንዴ? ስለምን አፈፍ ነው የምታወሪው? ደግሞ ምን አለሽና ነው የምወስድብሽ? እንዴ?
ወስድብሻለሁ። ቆይ መኖሩን ማን ነገረ?
ኧረ እባክሽ ሴትዮ ወሬ አቀማመስሽን አስተካኪ። እንዴ እኔ ምን አውቄ ነው? በዛ ላይ ደግሞ መብራቱ የለም ብቻ። አረ ሊደልዘኝ ነው። አረ እናቴ ቶሎ ክፈችልኝ።
ቆይ አንተ ስለ እኔ ፊት አባውቀ ነው እንደዚህ የምትናገረው? ብቻ ቀምሼዋለሁ እንዳትለኝ።
እንዴ ስለምን ቪ ነው የምታወሪው? እሱ ደግሞ የትኛው የምግብ አይነት ነው? እኔ ስለ ራሴ ነው እያወራሁሽ ያለሁት። ፈራው ፈራው።
ምን ሆነ ነው? ምን ሆንክ?
ብቻ ለራሴ እኔ ምኑን አውቄው ኤሚዬ፣ ለነፍሴ ነው የፈራሁት። ኧረ እባክሽ እባክሽ። እንዴ በሩ ደግሞ ውልል ብሎ ተከፍቶልሻል እናቴ። ኧረ ሊደልዘኝ ነው። ይኸውልሽ ዘይትም በርበሬም ሳይጨምር እንዲሁ ሊያቁላላኝ ነው እናቴ። እናቴ የዛሬን ብቻ ሳልጓጉልብሽ እናቴ። ኧረ ሊያቁላላኝ ነው። ኧረ
ምንድን ነው? ምን ገብቶ ነው?
ኤሚዬ በሩን አልዘጋሽም አይደለ? ማንም ይሁን ምን የገባው ሰው ብቻ እንደ እኔ ዶሮ ወጥ ግድል እንዳለች ዶሮ ወጥ ያጣጥሞ ነው የሚበላ።
ዶሮ ትሰራለህ?
እምዬ kitchen፣ እምዬ kitchen፣ እምዬ kitchen፣ እኔ ልደፈርልሽ እያለታሽ ወይዘሮ ብዙ ይቅርታ ይቅርታ ይቅርታ።
እነሱ ደግሞ ማን ናቸው?
የምግብ ሊቃውንት ናቸው። እነሱ ታውቂያለሽ፣ ከልጅነት ጀምሮ እነሱ እግር ስር ነው ድክ ድክ እያልኩኝ ቀሚሳቸውን እየያዝኩኝ የተማርኩት። ይገርምሻል የምዬ የኔ ዶሮ በቃ በጣም ነው የሚገርመው። በቃ በጣም ክችን ከማለቱ የተነሳ እጅሽን ራሱ ስትበይው እያለጨው ቁርጥምጥም አድርገሽ ነው የምትበይው። ማለቁን የምታውቂው ክንድሽ ጋር ምናምን ሲደርስ ሊሆን ይችላል። እና ለየት ደግሞ የሚያደርገው ምን እንደሆነ ታውቂያለሽ? በላሽ አይደለ? የኔን ዶሮ አንዴ በላሽ፣ አንድ ወር ሙሉ እራብ የሚባል ነገር የለም። በዚህ አጋጣሚ የሚከፈልሽን ክፍያ አጠራቅመሽ ሀብታም ሆንሽ ማለት አይደለ?
ለእኛስ አትስራ። ምን አለ ለራስህ ብትሰራ። ይሄ ጠላት የሆነ ሆድህን ታቅፈ።
እሱ አይደል የከበደኝ። በእውን ምንም እምቢ ያለኝ ሞከርኩ ሞከርኩ እምቢ ያለኝ። ይገርምሻል። በህልሜ ግን በህልሜ እንዴ እንዴ
በሩ ክፍት ነው። እንዲህ ብትፈራ ነው የሚሻለው።
አይደለሰ።
ምን ልታደርጊ ነው?
ያረከውን ካረክ በኋላ እስኪ ልብስህን የው።
ማን የወሰደው? ማን የወሰደው?
ብቻ ቪ ነኝ እንዳትል።
የምን V ነው የምታወሪው? እኔ ያወራሁት ስለ ፓንቴ ነው። አሁን የሰው ፓንት ምን ያደርግላችኋል?
እሱ ያስወለቀችን ሄደህ ጠይቅ።
አይተሻት ነበር እንዴ? የትኛዋ ልጅ አልወለቀችብኝ?
ጭራሽ ጭራሽ ከሴት ጋር ተከበህ ነበረ ስትጠጣልኝ ነበር።
ጠጥቼ ነበር እንዴ? ታውቂያለሽ፣ ምንም ማስታውሰው ነገር የለም። ደግሞ ምን ልጠጣ እችላለሁ?
እኔ ከማን ጋር እንደነበርክ የቷ ጋር እንደነበርክ እኔ በምን አቅልሃለሁ?
የነበርኩትማ ከአብሮ አደግ ጓደኛዬ ጋር ነው። ልደቱ ስለነበረ እንዳትቀር አደራ ሲለኝ እንዳይከፋው ብዬ ነው የሄድኩት።
ከዛስ?
ከዛማ ካልጠጣ ይደብረኛል በሙድ አፈር ስሆን ሲለኝ ከሚከፋው ብዬ ትንሽ ቀመስኩ።
ቀመስክ?
ይገርምሻል፣ በጣም ብዙ መጠጥ ስለነበረ ከዛ ከዛ ከዛም እያደረኩ ነው የቀመስኩት።
አንተ እኮ በጣም ምስኪን ነህ፣ በጣም ምስኪን ነህ። ከዛስ?
ከዛ የተፈጠረው
አታስታውስም? አታስታውስም አይደል? ወይኔ ኤሚ፣ ወይኔ ኤሚ፣ እኔ እዚህ መጣ አልመጣ እያልኩ ኩርምት ብዬ እጠብቅሃለሁ። አንተ እዛ ብትን ትልልኛለህ።
ይኸውልሽ፣ እኔ ምንም ብሰክር ራሴን አልበትንም። በአግባቡ ነው ራሴን ሰብስቤ ይዤ የመጣሁት። አአ ይዘውኝ የመጡት አንቺ ይዘውኝ ሲመጡ በየቦታው አንጠባጥቦኝ ይሆን እንዴ? እያንዳንዱ ልብሶቼን check ማድረግ ያለብኝ።
እሺ እኔ ዶሮ ስንት ብልት ነው ያለ እባክህ? ለእኔ ለኤሚ ስትል ለምን አትዝረከረክ? ደግሞ አሳይሃለሁ፣ አሳይሃለሁ። ብትንትና።
የእውነት ብትን ብዬ ነበር ማለት ነው። ለነገሩ የእኔ ጓደኞች አይደለም እኔ የተበታተነ ድንጋይ ሰብስበው መንገድ የሚሰሩ ኢንጂነሮች ናቸው። ምን ያሳስበኛል?
እሷ 15 አለች እንጂ ምግብ ከቀመሱ በኋላማ አንድ ሰው መጨፈር አይቀርም። አንዴ ብቻ ይቅመሱት። በግራ ጎን የማስቀምጠው ነገር ዋናው የምግብ አቀማመጥ ነው። ሲያዩት ያላማረ ሲበሉት ያቅራል። ስለዚህ አደራደሬ ማስተካከል አለብኝ። ምንቸት አብሽ እዚህ፣ ቀይ ወጥ፣ ምንቸት፣ ከዛ ድንች በስጋ። ለምን አይብ አለ ቀይ ወጡ እንዲባላ አይ አቀማመጤንማ
እኔ
ምንም እንዳትል፣ ምንም እንዳትል፣ ምንም እንዳትል። ምክንያቱም ኤሚዬ እዚህ ቤት ውስጥ ትልቅ ፕሮግራም እንዳዘጋጀች አልነግርህም። ብነግርህ ምላሴን በሳለ ቢላ ከታትፋ እንደ ሽንኩርት እጄ ላይ እንደምትሰጠኝ ነግራኛለች።
አትንገረኛ ነው ሌላ የምትደብቀኝ ሚስጥር አለ?
ምን surprise ኡን kitchen ኤን ይንሳኝ አልነግርህም። ለምን ከኤሚዬ ጋር መጣላት አልፈልግማ።
ቆይ ይሄ ሁሉ አስቤዛ አልገባኝም። ምን ያህል ተኝቼ ነው እንደፈራሁት አገሪቷ ላይ ጦርነት ተነሳ?
ምን የምን ጦርነት ነው የምትሆነው? አንተ በግራ ጎን ነው እንዴ የተነሳው? እንዴ በስመ አብ በል እንዴ! ድስቶቼን እንዳታሳቅብኝ እንዴ! ድንች መስጋት ትቻለሁ። ቆሎን አትክፈፈው ወደዛ።
እና ከተታ ውጆ ነው በለኛ። ይሄ ሁሉ አስቤዛ ተሸክሜ የመጣው
አልነግርህም ብዬ ነው እንጂ surprise አለ።
Surprise?
ነገርኩት።
እንዲህ ማለት ነበረ። እኔ ስለ surprise ኡ ምን ለማወቅ ብዬ እንጂ አንተን ተረት ተረት ልሰማ መሰለህ እንደ ቆምኩት።
ምንም ይሁን ምንም ይሁን እንዲህ ያከበረች ኤሚንማ ከአጠገቧ ቆሜ በንጹህ ልቤና በታማኝነት አገለግላታለሁ።
አረ ከዚህ በኋላ በዚህ ቤት የሚፈጠረውን ነገር ሳላቅ ምንም ነገር ማድረግም ግርግር መፍጠር አትችሉም።
ሰውዬ ስርዓትን ያዝ። ከአለቃዬ ከኤሚ ጋር እንዳታጋጨኝ። እኔ እንደ ጎድን አጥንት ከአጠገቧ ለመቆም በብርታት እቆማታለሁ።
ተው እንጂ የግሏ ካድሬ ነኝ በለኛ።
አዎ ነኝ፣ ካድሬዋ ነኝ። እንደውም ሰው እኮ ጨጓራንና ቆሽትን ሰነፍ ሼፍ እንደጣለው ድስት ልታሳርር ነበረ።
አረ እንደዛ በለኛ። ልክ ነህ። ለነገሩ በዚህ ሰዓት ላይ ከግል ካድሬ ጋር ከመግጠም ብቻ ቢራ ሻንጣውን መግጠም ይቀላል። በተለይ እሷ ደግሞ የምታጨሰውን ነገር ካላቆመች ምንም ጤና አላገኝም። አንተ ማጨስ ጀመርክ እንዴ?
እ?
ለማንኛውም እናያለን።
አሁን ሼፍ እንየው ምን አይነት ሼፍ እንደሆነ የማሳይበት ሰዓት ነው። ፍቅሬ kitchen መጣሁልሽ።
በጣም አመሰግናለሁ። እንዴት ነው ማምረው? Wow በጣም ቆንጆ ነው። አላምርም?
ማማሩንማ ታምሪያለሽ የኔ ቆንጆ።
አመሰግናለሁ።
ግን ምን ዋጋ አለው ቆንጆ ሴት ፈላጊ ከሌላት?
ማለት?
ማለትማ ቆንጆ ሆና ቁሞ ቀር የሆነች ሴት በጾመኛ ፊት እንደቀረበ ቁርጥ ማለት ነው። በቃ የዝንብ መጫወቻ ነው የምትሆነው።
ዝጊ ዝምባም። ለካ ሼፍ እውነቱን ነው። አናት ላይ ፊጥ ይላሉ የሚለው ለካ እንዳንቺ አይነቱን ነው።
እንዴ ራስሽ አይደለሽ እንዴ እንዳንቺ አይነት ቆንጆን ማን ነው አፈፍ ያደረገው ስልሽ ማንም የለም ብቸኛ ነኝ አልሽ።
ብልሽ እዚህ አናቴ ላይ ፊጥ እንድትይብኝ ነው እንዴ? ስሚ፣ እኔ ኤሚ አይመጡንኝም እያልኩ ነው እንጂ ስንት መሰለሽ አይኑን የጣለብኝ። ያው ፈላጊ ደወለ። አቤት፣ ምን ፈልገህ ደወልክ?
ደግሞ ከአንቺ ምን ይፈለጋል?
ምንም ካልፈለግ ካለመደወል ነው።
ኧረ ብዙ የምፈልገው ነገር አለ ከአንቺማ።
ኧረ ምን ምን እባክህ፣ ኤሚ ቡና ቁርስ ናት ያለህ ማን ነው? ሁሉም ነገሬ ቆንጆ ስለሆነ ሁሉም ነገር ይገኛል ማለት አይደለም። እሺ።
ምን አባሽ ነው የምታወሪው? ቤቱ ምን ልታደርጊው ነው የፈለግሽው?
በጣም ብሶ ቆንጆ እንደሆንኩ ይነግሮኛል። እኔ ግን ከእንዳንተ አይነቱ ወንድ ጋር መውጣት ሴት አይደለሁም። እሺ።
የት አባቷ ልትወጣ ነው?
አይሽ እንዲህ የምጨቀጨቅ ሴት ነኝ።
ግን ምን አይነት አፍረተ ቢስ ሰው ቢሆን ነው? እንዴት በቀጥታ እንውጣ ይልሻል?
ምን ዙሪያ ጥምጥም ያስፈልገዋል?
ይሄ ማለት እኮ ለትዳር ወይም ለፍቅር አይደለም የሚፈልግሽ ማለት ነው። ለዛ ነገር ብቻ ነው የሚፈልግሽ።
ለዛ ነገር ማለት?
ለዛ ነገር ነው እንውጣ አይደል እንዴ ያለሽ?
ኧረ አንቺ ልጅ ፊጥ የሚለው ቃል ላንቺ ነው እንዴ የተጻፈው? ያው እንውጣ ያለኝ እኮ ለ date ነው። ያው አለ አይደል ራት እንበላለን፣ ከዛ እንደሚወደኝ ይነግረኛል። በዛውም ደግሞ ቀለበት ሊያደርግልኝ ይችላል።
አይ ጥሩ ነው ያርግልሽ።
ኧረ ማን እሺ ሲለው እኔ ኤሚ የሚፈልጉኝን ሳይሆን የሚያስፈልጉኝን ጠብ የማደርግ ሴት ነኝ። እሺ የማንም ጎረምሳ መጥቶ ፊት አይልብኝም። እሺ።
ፊቴ ላይ ምን አለ እንዴ? ምን ነው ፊቴ ፊት የሚመስለው?
ምንድን ነው?
መጥሪያ ካርድ ናት።
መቼም ቤት ተሳስቼ አይደለም እንዴ? ምን እየተካሄደ ነው?
የመግቢያ ካርድ አመቻችተሽ ብትገቢ አይሻልም friend?
የምን ካርድ ነው የምታወራው? ስማ፣ ሁለትንም ጆሮን አጥልጤ ሜዳ ላይ ነው የምጥልሽ። እንግዶች ናችሁ ማለት ነው አይደል? ይሄ እኮ የቤቱ የመግቢያ ኮድ ነው እንጂ እኔ እናንተን ለመናገር ፈልጌ አይደለም። ልግባ ማለት ነው።
አንተ ሰውዬ መጥሪያ ካርድ ከሌለ ማንም ተራ ሰው ሊገባ አይችልም።
ማነው ተራ ሰው? ትሰማኛለህ ማለት ነው። እዚህ ጋር እንኳን መታ ያቆመቻችሁ የኔ ተራ ጥገኛ ነች። እሺ? ምንም ወንድ ልጅ ብሆን ለክፉ ቀን ያስቀመጥኳት ቆንጆ ጨዋታ አለች። አደበላልቄው መግቢያ እንዳላሳጣችሁ።
አባቱ መጀመሪያም የመግቢያሽን ብታመቻች አይሻልም? አለበለዚያ ይኸውልህ ጠፍጥፌ ነው ማባረር።
ወንድሜ እኔ ምንም ያልኩት ነገር የለም፣ እንዳትነካኝ። ይኸውልሽ ማለት ኤሚ ኤሚ እበላሽብሃለሁ። እኔ ለራሴ ብዬ ነው። አንቺ ኤሚ ሼፉ።
Sorry፣ መግባት ትችላለህ። ይቅርታ። መግባት መግባ መግባ መግባ።
አቤት፣ ምንድን ነው የተፈጠረ ያለው? ለምንድን ነው በቤቴ የማልገባው?
ፕሮቶኮል የሚባል ነገር አለ እኮ። በእናትህ ምንድን ነው የምትመስለው? እንዲህ ተዝረክርከህ ካዩ ጓደኞቹ ይሰድቡኛል። አደራህን የሰው መሳቂያ እንዳታደርገኝ። ሂድና ገብተህ ልብስህን ቀይር። ካለ በለዚያ ሼፉ እቃ ቤት አስገብቼ ነው መቆለፍብህ። ነግባ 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 ነግባ።
እሷ ሲሆን ታዳሚዎቹ ዝም ብሎ ሰው የማያውቀው ድግስ ላይ ይመጣል። ለነገሩ እነሱንም ይሄኔ ተከራይታቸው ነው የሚሆኑት። ቆይ ብቻ አሁን አሳያት።
ቶሎ አትወጣም ወይ ምን ያርመጠምጥሃል ብላለች።
ምን ያርመጠምጣል?
እሷ እንኳን የኔ ነች። ምን ብላ ሰነፍ ሼፍ እንዳበሰለው አይነት ምግብ ዋጥ አድርጋ ንቅ ሲያደርጋት ያርመጠምጣል። እኔ ጨመርኩባት፣ ያው ለመደጋገፍ ያህል።
በጣም ቆንጆ ስድብ ነው የመረጥክልኝ እባክህ። ቆይ ግን ድግሱ ምንድን ነው?
የኔ ልደት ነው። ምን የመሰለ ኬክ ተቆረሰ። ታዳሚዎቹ ደግሞ ምግቤን እያጣጣሙ እጃቸውን ቅጥብ አድርገው አልበሉትም። ያው ድንኳን ሰባሪ እንደመሆነ መጠን አትቀርም ብዬ ቡሌ ነገር አዘጋጅቼልሃለሁ። ላምጣልህ?
አይ እኔ እንኳን ይቅርብኝ፣ አሁን ነው የበላሁት። ጥግብ ብያለሁ።
እጄ እንደጋ ሆኖ።
ኧረ እንጂ ይህን surprise የሆነ ምግብ ሰርተህ ገና ከውጭ ስመጣ ሽታው ጥግብ ነው ያደረገኝ። እውነትም surprise።
ያዝ። ይኸውልህ፣ ከዚህ በኋላ ማለት ነው ለተመረጡና ደህና ገንዘብ ለሚመድቡ ሰዎች ቆንጆ ሼፍ መሆኔን አስመስክሬያለሁ። ስለዚህ በእኔ ምክንያት አንተም አንድ ቀን ልትመሰገን ትችላለህ። ለምታውቀው ወዳጅ ዘመዶች ስጥልኝ።
እርግጠኛ ነኝ እድሜ እንዲያጠር ካልፈለኩ አላደርገውም።
ለማሳጠር የዓለም ምሁራን መፍታት ያቃታቸውን ችግር በእኔ አንድ ሼፍ ሊፈታ ነው። ስለዚህ እድሜ የሚያስቀጥል ምግብ መስራት አለብኝ። ኧረ ጥበብ፣ ኧረ ጥበብ፣ ተመስገን። እምዬ kitchen አልተቻልኩልሽም። ሀገሬንም ራሴንም አስጠራለሁ።
እሺ፣ ገና ለገና ሴቶች አሉ ብለህ ተኳኩለህ መጣህ አይደል?
ምን ነው ኩሌ በዛ እንዴ? እራሽ አለ እንዴ ተኳኩለን ያልሽኝ? ይገርማል። ለካ ተወልደሽ ነው።
ይቅርታ፣ ምን ለማለት ፈልገህ ነው?
አይ ሼፍ እኮ ልደቷ ነው ምናምን ሲለኝ በጣም ነው የገረመኝ።
ኧረ birthday ምንም የሚያስገርም ነገር አለው?
የአንቺ birthday ማ በጣም ነው የሚያስገርመው። በራሷ ልደት ራሷን surprise ያደረገች የመጀመሪያው ድንቅ ሴት ነሽ። እንደውም ይሄማ ድንቃ ድንቅ መጽሐፍ ላይ ሁላ መጻፍ አለበት።
ደግ አደረግኩ። ስማ፣ ካልተመቸ ወደ ውስጥ ገብተህ መተኛት ትችላለህ። ሙዳችንን አጦልቡ። ገና ገራሚ ገራሚ ፕሮግራሞች አሉ። ካልተመቸ ወደ ውስጥ መግባት ትችላለህ።
ማለቴ ምን የቀረ ፕሮግራም አለ?
እሱን ገና ታየዋለህ አይሻልም?
ኤሚዬ አይናፋር ነው እንዴ? ወንድምሽ አታስተዋውቂ ነው?
ምን እባክሽ፣ እሱ እኮ በጣም አይናፋር ነው። በተለይ ደግሞ ሴት ሳይ።
ያው አይናፋር ብሆንም እንዳንቺ አይነት ቆንጆ አለመተዋወቅ ከባድ ነው።
ሜሪ።
ቴዲ እባላለሁ። አንቺ ነሽ? በጣም ቆንጆ ነሽ በነገራችን ላይ።
ደስ ትላለህ።
አንቺ ምንድን ነው?
እንደ ጎመን ቅንጥስ ብዬብሽ ባባዩ ነው የሚቸግርሽ።
አፍህን ዝጋ። ይህንን ልደት ያዘጋጀሁት ለምን ነበር?
እንዴ ልደቴ ስለሆነ ነው። በዛ ላይ ደግሞ እኔ የሰራሁትን ጥፍጥ ያለ ምግብ እጃቸውን እየላሱ እንዲበሉ ነው።
ውሻ ይላስህ።
ከመሰለሽ እሺ። ግን እንደ ምግብ የሚጣፍጣቸው ይመስልሻል?
ዝጋ እኮ ነው የምልህ።
የተከፈተውን ነገር አሳይኝና ኤሚዬ ጥርቅም አድርጌ ነው የምዘጋልሽ።
አፍህን! ጭራሽ ጭራሽ ላጨሰው ባሰብኩት ፕሮግራም ላይ ከማንም ሴት ጋር ይለጣጠፍልኛል።
እንዴ ኤሚዬ፣ ማንም አይደለም እኮ ጓደኞችሽ ናቸው። ደሞስ አንቺ እየተለጣጠፍሽ አልነበር እንዴ?
እነሱም ቢሆን ማንም ናቸው።
እኮ እነዚህ ማንሞች ግን ለምንድን ነው የሚለጣጠፈው?
እነሱማ ምን ያድርጉ? እሱ ነው እንጂ ስራቸው ወስዶ ምን ይለጥፈዋል?
እኮ ምን ያለጣጥፈዋል? ግን እኮ አንቺም ያንቺ ይሁን፣ ያንቺ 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 ይሁን ምን ያለጣጥፈዋል ይሄ?
አንድ ነገር ታደርግልኛለህ። ጨጓራዬን እንዳጨሰው ጨጓራውን ማጨስ ነው የምፈልገው።
እናጨሰዋለን።
ተጥዶ እንደተረሳ ድስት እናጨሰዋለን።
እናጨሰዋለን፣
እናጨሰዋለን። ይጨሳታል።
በነገራችን ላይ በጣም ቆንጆ ልጅ ነሽ።
እሺ የተጫወታችሁ ነው?
አይገርም? Maybe ወንድምሽ በጣም ተጫዋች ነው። ደስ ይላል።
ኧረ ምን ዋጋ አለው ታዲያ በደረቁ እያደረቃችሁት። ወንድሜን ጠጣ እንኳን አትሉትም። እንካ ቴዲዬ፣ ይሄ ነው መሰለኝ። ይሄ ነው፣ ይሄ ነው መሰለኝ። ይሄ ነው።
እና ምን እያልሽ ነበረ?
ውይ አላስተዋልኩም ነበር። ባቅ ነው እስካሁን ባናት ባናቱ ነበር ምግተው።
ምግብተው አልገባኝም። ምግብተው ምንድን ነው? ምግብተው
ቶሎ ቶሎ አጠጣሉ ለማለት ነው መሰለኝ።
Okay።
አስኪ አስቢውን ምንም ሳይጠጣ እንዲፈታ ያደረገን ትንሽ ቢቀማምስማ ሆዳችን ይፈነዳ ነበር።
እሱን እንኳን ተይው። በሼፍ ምግብ ያልፈነዳ ሆድ በኔ ጨዋታም አይፈነዳም።
ማለት?
ማለትማ ያኔ ምስል የሼፍ ምግብ በልታችሁ ያልፈነዳ ሆድ በኔ ጨዋታ አይፈነዳም ብዬ ነው።
ኤሚዬ እንዴት ሆነ?
ስማ በደንብ ተከታተል። ካፑን እስኪጨርሰው ድረስ አይንህ የትም እንዳያይ።
ችግር የለም፣ እስከ መጨረሻው ጥበታ ድረስ ነው ማስልሰው።
ወይኔ ጉዴ! እራሷን ውሻዋን ነው የምትመስለኝ።
ምን የምትልሰኝ ውሻ ሴት ነች። ታድዬ፣ በነገራችን ላይ ቻይኖች ለምንድን ነው ውሻ የሚበሉት ታውቂያለሽ? ሸውና እኮ ድፍን ነው። ሸውና ድፍን። አሪፍ ፊዚክስ ተጠናቀቀ። ምን አልኩ ኤሚዬ?
ሰላም ነው አባት።
ዝበል ማዕረግ ያለኝ ሰው ነኝ። እሺ ሼፍ እንየው እባላለሁ። ዝም ብለህ እንደ ገብስ ቆሎ ተማሪ እኩያ ይመስል አትጥራኝ። ምስሩ ሾልኮ እንደገባ መኮሪያ አትነፋፋ። አራግፋለሁ እንደ ቃሪያ ከፈለገ።
ይቅርታ እሺ፣ ይቅርታ ና አንተ ያማል እንዴ? ምን አባ ፈልገህ ነው?
እንዴ አንቺ ራስሽ ምንድን ነው የምትሰሪው እዚህ እንደ ቴምር ተጣብቀሽ?
እሱ እኮ በጣም የሚጣፍጥ ምግብ ነው። በተለይ በተለይ ደግሞ ሼፉ መስተንግዶ እንዴት ደስ እንደሚል እንዳለ ብታይ። እሺ ምን ፈለክ?
ጨልጦልሻል እንዳለ ጥንቅቅን ያደርገው ይህን ከሁለቱ ሴቶች መሀል ተዘርግቶልሻል። አሁን አፈስፈስ እናድርገውና garbage ውስጥ መኝታ ቤት ውስጥ እናስተኛው።
ዋናው መዘሩ ነው። ለማንኛውም ና።
እንዴ ኤሚዬ፣ በአይኔ በብረቱ እያየሁት እኮ ነው የጨለጠው።
አይን ላይ ብረት አሸክመህበት አይንህ እንዴት ያያል? ያችን ማየታለች።
እንዴ ኤሚዬ ሙች ነው የለሁበትም። ይሄ ቦታ ያልመረጠ ስረራ kitchen ኃላፊነት አይወስድም።
እሷ ናት ማለት ነው የጠጣችሁ። ምን አደረገ ነበር ግን?
ጨለጠው።
በል ይቺ ልጅ ቶሎ ጨልጥልኝ። ማለት ያው ግርግር ሳይፈጠር ቶሎ ብለህ ጨልጣት እና ደግሞ ቤት ውስጥ ጥሩ ሽታ የሆነ የሆነ ነገር ብቻ ጭስበት። እሺ።
ጨልጣት። የሰውም ልጅ እንደ ሻት ይደረጋል ማለት ነው። ልሸትታታ።
ጓደኛዬን ለምንድን ነው የምታስቸግራት?
ዝም በይ አንቺ። ያሽ ባልጠፋ ቀን ይሄ ተቆጥሮ የማያልቅ እድሜሽን ዛሬ ላክብር ያልሽው ሆን ብለሽ እኔን ለማናደድ አይደል?
ምን ለማለት ፈልገህ ነው? አሮጊት ነሽ እያልከኝ ነው? ስማ፣ ገና አንድ ፍሬ ልጅ እንደሆንኩኝ አጎቴን ጠይቀህ መርዳት ትችላለህ። እሺ?
ይኸውልሽ አሁን ሰዓቱ በጣም እየመሸ ስለሆነ ማለት ነው እንግዶችን መከፊውን ክፈይና አስወጪልኝ ከዚህ ቤት። እኔ በአንቺ ምክንያት ከጎረቤት መጋጨት አልፈልግም።
መጋጨት ካልፈለግ ቀስ ብሎ መራመድ ያንተ ኃላፊነት ነው። እሺ? ስማ፣ ገና ለገና የሰከረ ሰው አገኘው ብለክ የምትለጣጠፈውን ነገር ማቆም አለብህ። እሺ? እኔ ኤሚ እንደሆነ ቀንቼ እንዳይመስልህ። እሺ?
አሃ፣ ታዲያ እኔ ለማስቀናት ብለሽ ነው እንደዛ ስትለጣጠፍ የነበረው? ሲጀመር ምን ነሽ እናቀናለሁ።
ቀንተማ ነበር። ቅናት አይደል እንደ እንደዛ ሲያደርግህ የነበረው? ደግሞ ቆንጆ ብትሆን እሺ።
ከአንቺማ በጣም ቆንጆ ናት።
ቆንጆ መሆኔንማ ለምን እሷ ራሷ
ቆይ ቆይ ቆይ፣ ተረጋጊ። ቆንጆዋማ አንቺ ነሽ፣ ሊያውም አማላይ። ግን ሰዓቱ በጣም እየመሸ ስለሆነ አስወጫቸው። ከዚህ በላይ ጎረቤት እንዲረበሽ አልፈልግም።
የማን ልደት መሰለ? የኤሚ ልደት እኮ ነው። ራሳቸው ጎረቤቶቹ መጥተው እዚህ መዝናናት ይችላሉ። እሺ?
ነው።
ነው።
ምንድን?
ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይደለም። አንድ